ኢትዮጵያ በ9 ወራት ውስጥ ወደ ውጭ ከላከቻቸው ምርቶቿ 3.5 ቢሊዮን ዶላር ገቢ ለማግኘት አቅዳ የነበረ ቢሆንም ማሳካት የቻለችው 2.5 ቢሊዮን ዶላር መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የተገኘው ገቢ የእቅዱን 70% ማሳካት የቻለ እንደሆነ የሚገልጹት የሚኒስቴሩ ኮሚኒኬሽን ስራ አስፈጻሚ በላይነሽ ረጋሳ ከተገኘው ገቢ ወደ ውጭ የተላኩ የግብርና ምርቶች ቀዳሚውን ድርሻ እንደሚይዙ ተናግረዋል።
የግብርና ምርቶች 73.6%፣ ማኑፋክቸሪንግ 51.54፣ ማዕድን 66.53፣ እንዲሁም ደግሞ ኤሌክትሪክ እና ሌሎች ምርቶች ደግሞ ወደ 71.25% አፈጻጸማቸው ነው ማለት ነው። እንደ ንግድና ቀጠናዊ ትስስር ሚኒስቴር ደግሞ ክትትል የምናደርግባቸው ምርቶች ደግሞ ለብቻ ተለይተው ያሉ ምርቶች ናቸው። የጥራጥሬና ቅባት እህሎችን ጨምሮ ማለት ነው። የቁም እንስሳት አለ፣ የብር አገዳ ሰብሎች አለ እና በዚህ ደግሞ ባለፉት 9 ወራት ማለት ነው በ2015 በጀት ዓመት ያገኘነው ውጤት 699.11 ሚሊዮን ዶላር ባለፉት 9 ወራት እንደ ንግድ ሚኒስቴር ክትትል በምናደርግባቸው ምርቶች የተገኙ ናቸው ማለት ነው።
የሚኒስቴሩ ሪፖርት እንደሚያሳየው ባለፉት 9 ወራት የተገኘው ገቢ ከአምናው ተመሳሳይ ጊዜ ጋር ሲነጻጸር የ122 ሚሊዮን ዶላር ወይም የ4.6% ቅናሽ አለው። የምጣኔ ሀብት ባለሙያው አቶ ክቡር ገና ሀገሪቱ ወደ ውጭ ከምትልካቸው ምርቶች የምታገኘው ገቢ በየጊዜው እየቀነሰ ስለመምጣቱ ይናገራሉ። ሀገሪቱ ያለችበት የሰላም ሁኔታ ንግድን ለማስፋፋት የሚያስችል አይደለም ይላሉ።
የውጭ ንግዱ በጣም ደካማ ነው። በመሰረቱ ራሱ የኢትዮጵያ የውጭ ንግድ ስንመለከት እና እቅድም ተደርጎ እንግዲህ በእቅዱ በተወጠነበት ወቅት ይመስለኛል የዓለም ኢኮኖሚውም የተዳከመበትም ሆኖ ያንን መሰረት አድርጎ ይመስለኛል እቅዱ ራሱ ወደ 3 ቢሊዮን እንዲሆን የተደረገው እንጂ ከዛ በላይም መታቀድ ነበረበት ብዬ ነው የምገምተው። የተገኘው ውጤት እንደሚያሳየው የታሰበው እቅድንም ለማሟላት እንዳልተቻለ ነው። በመሰረቱ ምንድን ነው የሀገሪቷን ሁኔታ ስንመለከት የተለያዩ የውጭ ንግድን ሊያስፋፉ በተለይ የሚያስችል ሁኔታ በጣም ተገድቧል። ጦርነቱ አለ። ጦርነቱ ያስከተለው ደግሞ ኢንቨስትመንት መቀነስ አለ። አለመረጋጋት ስላለ በተፈለገው መጠንም ቢዝነስ መስራት አልተቻለም። ከአንድ ቦታም ወደ አንድ ቦታ ለመንቀሳቀስ ፍርሃትም አለ። ያ ባለበት ሁኔታ ንግድ ተስፋፍቶ ደረስ የሚቻልበት ቦታ ላይ ይደርሳል ተብሎ መገመት አይቻልም ነበር። ውጤቱም ይሄው ሪፖርት በግልጽ ያስቀመጠው ይመስለኛል።
የንግድና ቀጠናዊ ትስስር ሚኒስቴር በአገሪቱ ያለው የኮንትሮባንድ ንግድና ተደራራቢ ኬላዎች መኖር ወደ ውጭ ከተላኩ ምርቶች የሚገኘው ገቢ መቀነስ ምክንያት እንደሆነ ይገልጻል። ይህም ሆኖ ሚኒስቴር መስሪያ ቤቱ በሚከታተላቸው ምርቶች የተሻለ ገቢ ተገኝቷል ሲሉ የተቋሙ የኮሚኒኬሽን ኃላፊ በላይነሽ ረጋሳ ለአሜሪካ ድምጽ ተናግረዋል።
እኛ ክትትል በምናደርግባቸው ምርቶች ከ100 በላይ ነው አፈጻጸማችን ማለት ነው። ይበልጥም የጥራጥሬና ቅባት እህሎች በዋናነት ማለት ነው እኛ ክትትል የምናደርግባቸው። የተወሰነ ደግሞ ዝቅተኛ አፈጻጸም ያላቸው አሉ። አብዛኛውን ግን በዚህ በእኛ ክትትል ምርቶች ውስጥ እንዳልኩ ከ100% በላይ የሆኑ አፈጻጸም እና ከባለፈው በጀት ዓመት ጋር ስናነጻጽረው ከፍተኛ የሆነ ልዩነት ያለባቸው ናቸው። ያው እንደ ሀገር ደግሞ በዚህ ጉዳይ ላይ ይበልጥም በኤክስፖርት ላይ ደግሞ ችግሮች የሉም ማለት አንችልም። ችግሮች ይታያሉ በዚሁ ዘርፍ ላይ ማለት ነው። ይበልጥም ደግሞ የኮንትሮባንድ ዋናው ነው እና ዝቅተኛ አፈጻጸም ታየባቸው የምንላቸውንም ለአፈጻጸሞች ምክንያት ኮንትሮባንድ በዋናነት ህገወጥ ንግድ የምንለው ኬላዎች መበራከት፣ አላስፈላጊ ከዚህ ከሰላምና ጸጥታ ውጪ የተቋቋሙ ኬላዎች እንቅፋት ናቸው ማለት ነው። ይህ ምንድነው? ከጉምሩክ ጋር ከገቢዎች ጋር በጋራ በመሆን የሚሰሩ ስራዎች ናቸው። እነሱ ከሚያውቋቸው ውጪ ያሉ ኬላዎችን የማስነሳት ስራዎችን በጋራ በምንሰራቸው የቅንጅት ስራዎች አንዱ ትኩረት ተደርጎበት እየተሰራ ያለው በዋናነት በአሁን ሰዓት እነዚህ ዙሪያ ላይ ነው ማለት ነው።
ምርቶችን ወደ ውጭ በመላክ ላይ የተሰማሩ ባለሀብቶች የሚገጥማቸውን የአሰራርና ቢሮክራሲ ችግሮች ለመፍታትም አገልግሎቶችን በቴክኖሎጂ የማዘመን ስራዎች እየተከናወነ እንደሚገኝ ኃላፊዋ በላይነሽ ረጋሳ ተናግረዋል። ሪፖርቱ ዝርዝር ሁኔታን አላስቀመጠም የሚሉት የምጣኔ ሀብት ባለሙያው አቶ ክቡር ገና በበኩላቸው ሀገሪቱ የገጠማት የውጭ ምንዛሬ እጥረት በድንበር አካባቢ የሚካሄዱ ህገወጥ ንግድን ጨምሮ አጠቃላይ የውጭ ንግድ ሁኔታውን የሚያሳይና ለቀጣይ የፖሊሲ መፍትሄ ሀሳቦች የሚያግዝ ሆኖ ሊዘጋጅ ይገባ እንደነበረም ተናግረዋል። ከዘርፉ የሚገኘውን ገቢ ለማሳደግም ሊደረጉ ይገባሉ ያሏቸውን ምክረ ሀሳቦች አመላክተዋል።
አሁን ባለው አቅጣጫና አሁን ባለው ፖሊሲ የምንቀጥል ከሆነ ከዚህ የተለየ ነገር የሚታይ አይመስለኝም። በእርግጥ የፖሊሲ ለውጦች ለመደረግ እንቅስቃሴ አለ ማለት በአጠቃላይ ባለፉት 3፣ 4፣ 5 ወራት የ privatization እንቅስቃሴ አለ ተብሎ እንግዲህ ከፖሊሲው እነዚህን ሁኔታ ለመቀየር ታስቦ ይደረጋል የተባሉ የፖሊሲ ለውጦች ናቸው። Privatization በዛ መልኩ ይንቀሳቀሳል ተብሏል። የ stock exchange ሊከፈት ታስቧል ይባላል። የተለያዩ የመንግስት ድጋፍ ሊቀርብባቸው የሚችሉ area ዎች ተለይተዋል ይባላል። ግን በአጠቃላይ የመጀመሪያ መፈታት ያለበት ነገር እስካልተፈታ ድረስ ይህም የሰላሙ ጉዳይ ነው። የሰላሙ ጉዳይ መፍትሄ እስካላገኘ ድረስ የውጭ investor ሊመጣ የሚችልበት መንገድ በጣም ጠቦ ነው። ሀገር ውስጥም ቢሆን ሰላም እስከሌለ ድረስ እና ንብረቱ እስካልተጠበቀለት ድረስ አንድ ባለሀብት ማለት ነው ገንዘቡን ንግድ ላይ ለማውጣት ያስቸግረዋል። ይህ ቁጥር አንድ ነው። ቁጥር ሁለት የ inflation ን ጉዳይ ስንመለከት በጣም አስቸጋሪ ሁኔታ ላይ ነው ያለው። 30% ላይ ነው ያለው። ያ የሚያሳየው በሌላ አነጋገር ምርት በበቂ ሁኔታ አይቀርብም ማለት ነው ለነዋሪው። ያንን ምርት ለማቅረብ ያስቸገሩ ሁኔታዎች አሉ። ለምሳሌ የማዳበሪያ ጉዳይ ሊሆን ይችላል፣ የሰው ኃይል ጉዳይ ሊሆን ይችላል እና መታየት ያለባቸው ጉዳዮች በሙሉ በተለይ ደግሞ ኤክስፖርትን በሚመለከት ስለሆነ የምናወራው ለኤክስፖርት ለማድረግ ተዘጋጁ የታነጹ ድርጅቶች አሉ ወይ የሚለው፣ እነዛስ ድርጅቶች ቢኖሩ ይህንን ኤክስፖርት ሊያንቀሳቅሱ የሚችሉበት ሁኔታዎች ተፈጥሯል ወይ የሚለው መመለስ ያለበት ይመስለኛል።
ከፍተኛ የውጭ ምንዛሬ እጥረት ያጋጠማት ኢትዮጵያ በቅርቡ ያለባቸውን ዕዳ በጊዜው መክፈል ካልቻሉ ሶስት የአፍሪካ ሀገራት አንዷ መሆኗ መገለጹም የሚታወስ ነው። ለአሜሪካ ድምጽ አስማማው ነው፣ ዋሽንግተን ዲሲ።